አላቅም። በቃ ጠፍታብኛለች እና እቺ ዘድ ምን ሆና ነው? ሁለተኛው ጥያቄ ደግሞ አንቺና ልጅ ሰኒ በሀይሚ ፎቶ ቁማር ተጫውታችኋል። ይሄስ ልክ ነው ወይ? ዘድ መልሽልኝ።
እሺ ልመልስልሽ። አንደኛ ጥያቄ እኔ ጠፋሁበት የራሴ ምክንያት አለኝ። ምክንያቱም አንደኛ ነገር የሊሰኒ ቤት ስገባ እውነት ለመናገር ሰላም ይሰማኛል፣ ደስ ይለኛል ከእሷ ጋር መጫወት። እኔ ከሀይሚ ገደፈች በጣም ብዙ ምስኪኖች ብዙ እህቶች አግኝቼባቸዋለሁ። እግዚአብሔር እውነት ለመናገር በጣም ጥሩ ጥሩ ልጆች አብዛኞቻችሁ አላችሁ። ሊሰኒና ሀይሚን ደግሞ እግዚአብሔር እኔ በጣም ነው የምወዳቸው። ምክንያቱም የራሴ ምክንያት አለኝ። ሰው ልጅ የምትወጂው ምክንያት ይኖርሻል፣ የምትጠዪው ምክንያት ሰው ልጅ ሰው በመሆኑ ትወጂዋለሽ፣ ግን በስራው ልትጠይ ትችያለሽ። እኔ ደግሞ እነሱ ሁለቶች ካወቅኳቸው በጣም ነው የምወዳቸው። ሀይሚን more በቃ ገዳፊ ተብሎ ሲጀምር ሀይሚን ያገኘዋል። ሀይሚ ጨረቃዋ ማለት ነው። እስከዛሬ እኔ እንደ እህቴ ነው የምቀርባትም፣ እንደ እህቴ ነው የምወዳትም። ለምወዳትም ከአነጋገረው የሰው ልጅ የምትነጋገሪዎች ነገሮች ለሰው ልጅ ክብር ሲኖር ያ ሰው የበለጠ ያካብርሻል። ገባሽ? በእርግጥ የማቀሽ ሚዲያ ላይ ነው፣ የምታውቂኝ ሚዲያ ላይ ነው። እግዚአብሔር ብሎ ደግሞ የነገ ህይወታችን አይታወቅም። የሰው ልጅ እንደወጣን አንቀርም፣ የሰው ቤት እንደሰራን አንቀርም። ፍቅር ካለ አንድነት ካለ ሀገር ቤት ራሱ ገብተሽ ልትገናኝ ትችያለሽ። የዚህ ሀገር ብቻ አይደለም፣ ሁላችንም የተለያየ የራሳችን ህይወት ይኖረናል። ነገ ላይ ዛሬ ላይም ስደት ብንኖርም ግን ስለዚህ በጣም የምወዳቸው ሊሰኒና ሀይሚን በጣም ነው የምወዳቸው። ብዙዎቻችሁን ወዳችኋለሁ፣ ሁሎችም ነው የምወዳቸው። ግን ደግሞ እኔ የጠፋሁበት እኔ ስገብቼ የምናገረው ነገር አንዳንዶቹ ላይ እያያችሁ ነው ብዙ ነገር እየተባለ ስለሆነ ለዛ ከሰዎች ጋር ከምቀያየም ተናግሬ ከማናገራቸው ብዬ ከዳር መቀመጥ የፈለኩ ለዛ ነው። ሀይሚ ቁማር ደግሞ ለተባለው አንዳንዶችን እያየን ነው። በፊት አንድ ላይ ነበረ ሉፋይል የምትደረገው። ሀይሚ ትናንትና ገጽታ ከፍቶ እየተሰደበ ነበር። ስለዚህ በሀይሚ ከመጡ በአይኔ መጡ ማለት ነው። ስለዚህ በራሴ ነው እንጂ የቀየርኩ እኔ በልይሰኒ ቅጣት አልቀየርኩም።
Yes፣ ከአንቺ ጋር ነኝ። በሀይሚ የመጣ ሁለት ባሌና የቤተሰቦች
ሲጀመር የኔ ቅጣት ለምንድን ነው አልወስድሽም? የምር።
ዝም ብለሽ ስሚ ወረኛ።
No፣ ቅጣቷን ለምን አልወሰድሽም? የምር በጣም ነው የሚያናድደው። ለሳኒ ብዬ አይደለም የቀየርኩት። ገደል ግቢ።
የወሬ ሱሴ ላይ ጫማ ከነ ጫማ ሸቱ ጪበት ስንቴ ልንገርሽ እንዴ? አዎ፣ እና አሁን ጸጥ ብላለች። ተመስገን ዘድ ማለት ነው። እውነት ነው።
ዘቅዘቅ ከፈለገች እሷ ታያት።
አዎ፣ እና ዘድ ልንገርሽ፣ እኔ ማለት ነው ሁለት አይን አለኝ፣ ሁለት አይን አለኝ እና እኔ ብቻ በአይኔ እንትን አይደለም። እውነት ለመናገር በሀይሚ እዚህ ሚዲያ ላይ በሀይሚ አልደራደርም። ዛሬም ነገም መቼም ይሁን እስከ እኔ ይሄን ሚዲያ እስከተጠቀምኩ ድረስ፣ እዚህ የሰው ሀገር እስካለሁኝም ድረስ ሆነ ሀገሬ ገብቼም ሆነ መቼም ሆነ ይሄ ቃሌ ነው። በሀይሚ አልደራደርም እኔ ራሴ ማለት ነው። በሀይሚ ወይኔ ሀይሚ እና ባልሽው ነገር ተስማምቻለሁ።
እውነት ለመናገር አቡዬ፣ እውነት ለመናገር የሰው ልጅ ማንኛችም ሰው እናጠፋለን። ሰው ሆኖ ሰው የማይሳሳት ሰው የለም እዚች ምድር ላይ ማለት ነው። ግን ደግሞ እኔና አንቺ የአንድ ገዳፊ እስከሆን ድረስ ለክፉ ነገር መሮጥ የለብንም። የእሷ ልጅ ይች ልጅ ለምን አለች ብሎ ሄዶ ማዳመጥ ይችሉ ነበረ። እኔ ለአንቺን ህይወት ልኖር አልችልም፣ የኔን ህይወት አንቺ አትኖሪም። ገባሽ? እኔ አሁን አንቺ ጋር ስኖር ወይ ደስተኛ ልሆን እችላለሁ፣ ወይ የሆነ ስሜቴን በውስጥ ነው አንዳንዱ የፈገግታዬን የማሳየው ከእናንተ ጋር ጊዜ የሚያሳልፈው፣ የውስጤን ግን የሚያውቀው አንድ ፈጣሪ ነው። እስቺ ልጅም ያን ነገር ያወራችው የራሷ ህመም ወይ የሆነ የራሷ የሆነ ነገር ይኖራታል። ያም ሰው ደግሞ የራሱ የሆነ ነገር ይኖራል። ሰው ልጅ በህይወታችን የሚያስፈራም ብዙ ነገር ይኖራል። ነጌስ ዛሬ አሁን የሆነ ነገር ላይ የሆነ ነጌስ እውነት በሆን ምን ይሆናለሁ፣ ምን ይወጠኛል የሚባል የወደፊቱን ያስባል። አንዳንድ ሰው የወደፊቱን ያስባል። አንዳንድ ሰው ደግሞ ምንድን ነው የዛሬ ደስታና የዛሬ ሳቅ እንጂ የወደፊቱን አያስብም። ይሄን ነገር አስባ ነው እንደ ይሁን የተናገረች ብሎ ያንን ቪዲዮ ራሱ አላዩትም። አንዳንዶች ብዙ ነገር እያወሯት ነበረ። ምን ይበለን፣ ምን ያርጋት፣ ምን በቃ ብዙ ነገር እየተባለ ያ ነገር ደግሞ ተገቢ አይደለም። ከወደድሽ የሰው ልጅ ትወጀታለች፣ ካልሆነ ደግሞ መተው ነው እንጂ
ጭንቅላት የላቸውማ። ጭንቅላት የሌለውን ሰው እኮ ምንም ልታደርጊ አትችይም።
መፍረድ የለብንም። በጣም ነው የሚያስጠላው። እግዚአብሔርን ከዳር እያየሁ ነበር፣ ሁሉንም ከዳር ነበር እያየሁ።
እናንተ
ወንድ ልጅ ቢሆን ችግር የለም።
እናንተ አይለቅም አለኝ እኮ እንትን።
እባክሽ ቀስ
Share አድርጎ ቆማችሁ አትቆሙብኝ።
ይቆማችሁ አትቆሙ። አዎ ይቆማችሁ። አውርሽ።
እና ለዛ ነው ያን ነገር ለምን ተናገረች ብሎ ማሰብ ይችሉ ነበረ። ከአንዱ በላይ አንዱ ልናስብ አንችልም። ከዛ ከሱ በላይ እኛ ልናስብላት አንችልም። ከሷ በላይ ደግሞ ለሱ እኛ እናስባለን ማለት የለም። ግን ደግሞ ነገ ላይ የሚያሳፍረን ነገር ነገ ላይ በአንድ ስመጡ አንድ ላይ ይቀይራሉ። ዛሬ ደግሞ ነገር ስፈት እሷን ከጎን ያነሳሉ ወይ እሱን ከጎን ያነሳሉ። በጣም ነው የሚያስጠላው። በተለይ እግዚአብሔር በጣም ማለት ነው። ትናንትና አንዳንዶችም አሁን አየኑባቸው። አንዳንዶቻቸው like ኣቸውና እይታቸው ሲቀንስ ይዞራሉ። የሆነ ነገር ደግሞ እንትን ስል ይተዋሉ። ይሄ ጥሩ አይደለም። አንዳንዴ በራሳችን idea ብንሄድ ራሳችን የሚያስተሳስበን በቃ በራሳችን ራሳችን እንሆን። ምክንያቱም አንድ ሰው እንደዚህ አቡ እንደዚህ በይ ስላለች ብቻ ያን ነገር አታደርጌ። ምን እየሰራው ነው? ምን እየተናገርኩ ነው? ነገስ ምን ይፈጠር ይሆን ማለት አለብን ከመናገራችን በፊት። አሁን YouTube ላይ ብትገቢ በጣም ነው አንዳንዶቻቸው የሚያስጠሉ። እግዚአብሔርን በጣም record ብታዳምጪ ያ ነገር ጥሩ አይደለም። በቃ አንዳንዴ የሆነ ነገር በውስጥሽ መያዝ ነው ግዴታ ነው። መውደድ ያለብሽን መያዝ ያለብሽን አንቺ ነው ስጠት። ግን አሁን እውነቱ ስነግራችሁ ማንም ይሁን ማንም በጋሽዬ ልጆች እኔ አልደራደርም። በማን ሀት በኤፍሬምም ሆነ በሀይሚ በአብርሃም ማንም እንዲመጣብኝ አልፈልግም። እንኳን እነሱን አይደለም ሙቢ ሰው የሚነካብኝ ሰው አልወድም። ምክንያቱም ሙቢ፣ አብርሃም፣ ሀይሚ፣ ኤፍሬምን አንድ ላይ ነው እኛ ያገኘናቸው። 1 አመት 3 ወር ሲሆን አሁን ነው እንጂ እንደዚህ ለየት የመጣ አንድ ላይ ነው እነዚህን ያገኘናቸው። ሁሉም አዲስ አበባ ሲወጡ በቃ የራሳቸውን ህይወት መኖር ጀመሩ። ሁሉም እንደ ድሮ አንድ ላይ አልመጡ ስለቀሩ ነው እንጂ ከዚህ በፊት ሁላችንም አንድ ላይ ነው እኛ የምንወዳቸው።
ግን እኔ የሚገርመኝ አዲስ አበባ ምን አይነት ሀገር ነው?
ሙቢ ተነክቶ ስናይ እኛ ልጆች ዝም አይልም።
የምር ሰው የሚለይ ነው እንዴ? ሁሉ ነገር እኮ ቅይርይር ነው ያለው።
እንጂ ብዙ ነገር ነበር ያለ። ያ ነገር ላይ ደግሞ ዛሬ ላይ ለሚያልፍ ቀን አይዟችሁ ነገሮች ይስተካከላል። ከሄደችም ደግሞ በነገራችን ላይ እኔ የእሷ ምርጫ ምርጫ ነው። እኔ ወደዱኝም ጠሉኝም የሀይሚ ምርጫ ምርጫ ነው። አለቀ አላልኩም።
ምርጫሽ ምርጫዬ ነው። Wow፣ እንደዛ ዘፈን አለ እንደ እናንተ?
አዲስ ነገር አለ አቦ አቦ አዲስ ነገር አለ። ጠብቂ እንጂ የተመታሽ።
እንቺ ደግሞ ውሃ ጠጪበት፣ አታውጪ ሙሉ በሙሉ ከውስጥሽ። አንዳንዴ ዋጥ።
ውሃ ጠጪበት። ልጅ ሰኒ ራሱ ስፖርት እየሰራችብን ነው። ምን አስበሽ ነው አንቺ ናታንን ወደ ናታን ደረሰብሽ? አንቺ ማሽን ትናንትና ለብሶ መጣ እኮ ማሰት ስጦታ ልኮለት።
ማን ናታን ደግሞ ሲጀመር ለማን እንደሆነ ለናታን ልብስ ገዛ። የምር በጣም ያምራል።
አንቺ ልብስ እኔ እኮ አንቺ መስሎኝ ደንግጬ ነበር። አንቺ አይደለሽም?
ሰኒ ናት እኮ የሰጠችው።
አውቀሽ ነው፣ አውቀሽ ነው ይሄ ነገር አውቀሽ ነው። ፍቅር ሰው እንጂ ምን እናቴ፣ እኔ ለወንድ ልጅ መለማመጥ አልወድም። ምን ይሄ ምን አስበሽ ነው? ሀሀሀ ኧረ ተይ እባክህ።
ተይ ግን ሰኒ፣ ተይ ግን፣ ተይ ግን አንድ ቀን ይሄ ፍቅር የተባለ በሽታ ይዞሽ ማለት ነው እያየንሽ እንዳትወድቂ። ተይ ግን።
እኔ ሲሞት ማለት ነው። ሲሞት አያደርግም፣ የማያደርግ ነገር አያደርግም። ሲሞት ማለት ነው። ሞት ምረጭ ሲባል ሞቴ ነው የሚመርጠው።
ምን ከማድረግ?
ሞቴ ነው የሚመርጠው። ምን ከማድረግ ወንድ ልጅ አንድ ነገር መስጣት።
እሱ አሁን
ወንድ ልጅ ወንድ ተብዩ ወንድ ልጅ ማንኛውም ሰው ለወንድ ለወንድ ልጅ አንድ ላይ
ወንድ ልጅ መቼም ቢሆን አለምንም። ወንድ ልጅ መቼም ቢሆን አፈቅርሃለሁ አያልልም ነው የምትለው። አንድ ቀን ደግሞ ይሄ ፍቅር የተባለ ጅኒ ይዟት እንዳታብድ ነው።
እኔ ማለት እኔ ማለት
እኔ ካወረሽ ነው አንድ ሰው ጋር እኮ ካወረሽ ነው ከሁሉም ጋር ህኝኝ ህኝኝ የምትይ ነው ፍቅር የሚይዝሽ። እኔ ከማንም ጋር አላወራም። እንዴት ነው ፍቅር የሚይዘኝ? እኔ አላወራም።
ሰንዬ ማለት ነው። ምሳሌ አሁን የራሳችን የሆነ ነገር ብኖር ራሱ እኔ አሁን ምሳሌ ጓደኛ ብኖረኝ ጓደኛ ጋር ተጣለው ብዬ ትተኸኝ እንዳትሄድ እኔ እኮ አፈቅርሃለሁ፣ ኧረ እኔን ጦስ ይዘው ገደል ግባ።
ኧረ ወደዛ እስከ መቼ ነው በልመና ማቆየው? ፈጣሪ እለምናለሁ።
እግዚአብሔር ገደል ግባ። እኔ ማለት ነው እውነት ለመናገር
እናንተ የራሳችን እኛ አሁን ማለት ነው የራሳችን ነገር ነው እያወረን አለ ነው። ሌላ ሰው ደግሞ በሌላ angle ነው የምትወስዱት እናንተ አፈር ብሎ አሁን የራሳችን እኔ የራሴ እኔ አልፈልግም።
አሁን አንደኛ ነገር የምትጠይቀው ጃኒ ናት።
የምር ነው ማንሽ እንትና የምሬ ነው። አሁን ጃኒ ስነስርዓት
ለጃኒ ፍትህ ጠይቆ ጃኒ ይሄ ልጅ
ከኤፍሬም ፍቅር ይዟታል።
Profile የኢሞ የዋትሳፕ profile ኡ ራሱ እሱ እንደሆነ ነው ማስበው እኔ። Screen ኗ ላይ ራሱ እሱ ነው ያለው።
እስቲ እግዚአብሔር የምርሽን ነው እንዴ? አቡ የምርሽን ነው?
ራሱ በቅርቡ ፎቶ ላሳጥባ ክላሷ ውስጥ ለመስቀል እያሰበች ነው።
ኧረ ጃኒ ማለት ነው። ጃኒ ግን ሀራም ነው እንዴ! ምነው ምነው? ወይኔ ወይኔ! እንዴ ሞደኛ ፎቶ አታደርጊ?
ዜድ ግን የለችም፣ ብትኖር ማለት ነው ይህኔ መርፌ በየቦታው የወጋችን ነበር። የለች።
ከዛኛው ጋር አታቀናብሪም፣ ከዛኛው ጋር በአንድ ላይ አታቀናብሪም። ደግሞ አረገች መችስ።
እናንተ ሌሎቹ ለምንድን ነው ሊሊ ለምንድን ነው የማታወራው? ሊሊ ነው ሊሊ ነው።
ሙና።
ሙና አታወራም።
ጃለኔ።
ሙና አሁን እኔ ብጠራት ማለት ነው ወዲያው ነው አቤት የምትለው። እኔ
ማነሽ? ይሄ ሰርጌ ቀን ደርሷል። ኢንሻአላህ ማለት ነው። አንዳንዶቹ ኬክ ትቆርጣላችሁ፣ ለአንዳንዶቹ ኬክ ሰርጌ ደርሷል።
ቆርስልሻለሁ።
ከጅብ ጋር ነው የደረሰው።
ወይኔ ለሀይሚ ሼላለ እናንተ ሀይሚ እኮ ጠፋች። አፈር ልብላ። ቲክቶኳን እኮ ደለተች። እግዚአብሔር ሊሰኒ ውስጥ አይተነካ እግዚአብሔር ማርያምን። አዎ በምታየው ነገር በቃ እንድትት ማርያምን አንጀቴን በላችኝ። ቲክቶክ እንደልታለች።
ማን ቲክቶኳን የደለታው?
ሀይሚ ጨረቃ።
ለምን?
እንጃ ትናንትና ተናዳ በቃ ምናምን ብላ አልናገርም ክፉንም እስቲ ብላ ማርያምን ቲክቶክ እንደልታለች። ቲክቶክ የላትም።
ፈጣሪ ትዕግስቱን ስጠኝ። ለምን ሻንጣና ቦርሳ ይዛ ነው እየሸኘች?
ቆይ እኔ ራሱ ጠይቃታለሁ።
ፈጣሪ ትዕግስቱን ይሄ ውሸት ነው፣ እውነት አይደለም።
ማርያምን እንደልታለች።
እኔ ራሴ እኮ
ይሻላል፣ ይሻላል። እኔ አሁን ትናንት ማለት ነው በስንት ሰው አፍ ነው የገባሁት። በስንት ሰው አፍ ገብቼ
አዎ እየሰማሁ ነበር። ዩቱብ ላይ ራሱ አንቺና እንዷ ልጅ ተይዛችሁ ነበረ። ግን ይደብራል። እግዚአብሔርን በጣም ነው የሚያስጠላው።
እኔ ማለት ነው
ደዳቢ ተብሎ
እኔ ራሴ ማለት ነው ዜድ ማለት ነው የምሬ ነው። እኔ ራሴ ማለት ነው 2 ቀን የሆነ ነገር የሚሰማት የሚፈልገው ነገር ያገኘሁት ይቀራለሁ። 2 ቀን ብቻ ነው ቀረኝ ማለት ነው።
እንደዚህ እኮ መሆን የለባችሁም። እውነቱ ስነግራችሁ በአንስ እንኳን ልጅቷ አጠገብ ሆናችሁ ልጅቷን ማበረታታት
እኛ ማለት ነው። እኔ አንድ ነገር
እኔ ሀይሚ የምንም ነገር አይደለም። እኔ በራሴ ምክንያት አለኝ።
ለማንም ጥላት ቦታ ሰጥቼ ቲክቶክን አልዘጋም እስከ መጨረሻው።
No, እኔ ስሙኝ፣ እናንተ ስሙኝ እባክህ። እኔ ሌላ ወሬ ያወራሁት እንደ እኔ ያወራሁት በራሴ ምክንያት አለኝ ቲክቶክ የሚዘጋው አልኳችሁ እንጂ እኔ ሀይሚ መጣች ገባች ወጣች ነው ለዚህ አይደለም። ገባችሁ አይደል? ግን በራሴ ምክንያት አለኝ። ለምን ዝም ብዬ እውነተኛ መንገድ ነው እንጂ መጓዝ አለበት። እኔ ዝም ብዬ ውሸት መንገድ መጓዝ አልፈልግም። ገባችሁ አይደል? ስለዚህ አሁን ዛሬና ነገ ጥሩ ሁኔታ ከመጣ ፈጣሪ ይመስገን ነው እኔ ማለት ነው።
ተይ ተይ ተይ፣ አትጨርሹ፣ ተይ ዝም በይ።
ከዚህ ወዲህ አልፈልግም።
እግዚአብሔር ነው የሚያውቀው።
አሁን ለእኔ እኮ ትልቅ account አለኝ እኮ ሌላ ማለት ነው።
በነገራችን
50,000 100,000 ያለኝ account እኔ እዚህ ብዬ እዚህ account እናንተን ላስጫወታችሁ ብዬ ነው እንጂ እኔ እኮ famous ነኝ። ምድረ አሮጊቱላ። አዎ።
እናቴን አሮጊት አይደለሁም። አንቺ ደግሞ እኔ አሮጊት አይደለሁም። ኦ።
አንቺ አውቄ ነው እባክሽ። ደግሞ አንቺ ደግሞ እናቴን ብላለሽ እንደ እናቴን ብለሽ ትሚላለሽ እንደ እኔ እኮ ለጨዋታ አይደል እንደ ለጨዋታ ድምቀት ነው እንጂ ያልኩት።
እናቴን አይደለሁም አሮጊት። እኔ እኮ እንትን ነበረኝ። እኔ እኮ የራሴ ቲክቶክ በራሴ በቪዲዮ የምሰራው እኮ ነበረኝ። ዘግቼ ነው እንጂ በሀይሚዬ ስም የከፈትኩት ነበረኝ።
አሁን እኔ ሲጀመር ከማናችሁም ጋር ማሰላማ ነው።
የ follow ችግር የለብኝም።
የኤፍሬም አፍቃሪ መጣች ዳቦ ይዛ።
ወይኔ ያው እንትን እያደረገችለት ነው፣ ያሞቀችለት ነው ዳቦ።
እናንተ ምን እያወራችሁ ነበር? አልነበርኩም እኮ እኔ ወጥቼ ነበር። የኤፍሬም አፍቃሪ ማናት? እኔ እንደዛ አትበሉኝ፣ ወላሂ ለቀልድም ቢሆን እኔ እናደዳለሁ። ወላሂ አትበሉኝ። እኔ የኤፍሬም ጠላት ነኝ እንጂ አፍቃሪ አይደለሁም። አዎ።
ሶፋ ላይ እያስቀመጥሽ እኮ አፈመሽው።
አፍቃሪ እንደዚህ
ጠላትን ጠላት
ኧረ አንቺ ምን አስበሽ ነው ዜዶ? ግን ተይው። እኔ ምክንያት አለኝ ያስቀመጥኩት።
ከዛኛው ገባ አንድ ላይ አታረጊያቸው ማቀናብረሽ።
እምቢ እኮ ነው ያለኝ ዜዶ። ወላሂ ትላንትና ስታገል ስታገል ነው ያልኩት። ወላሂ እምቢ ብሎኝ ነው። በጣም አሁን ራሱ የሞከርኩ ነው። አስቤው ነበር እውነት እንኳን።
ዛሬ የተመጣሽ
የተመታችሁ።
ምንድን ነው እያስተማርሽ ያለሽው? ምንድን ነው እያስተማርሽ ያለሽው?
ልጅ ሰኒ ከናታ ላይ።
ልጅ ሰኒ ማለት ነው። ልጅ ሰኒ ማለት ነው። ልጅ ሰኒ ቅድም ጊዜ ያስቀመጥሽውን ፎቶ ላኪልኝ አንቺ ባላ ፈልጌው ነው በውስጥ።
እባክሽ እኔ ራሴ ቤተረ እሷና አቺ አሁን ማለት ነው የኤፍሬም ሚስትና ይቺ ማነች? ትልቅ ሴትዮ ፈጣሪ ያውቃል። ትልቅ ሴትዮ ሁለቱም መጥተዋል።
ያቺ ዱባ ራሷ። እነሱ ደግሞ የሰው idea ይሰራሉ። ሁሌ idea በራሳቸው አይመጡም። ምድራ ቀፎ ጭንቅላት ሁላ ወላሂ በጣም ነው ያናደዱኝ። እንዴ አይሰራም እንዴ በራሳቸው idea ሁሌ ሀይሚ ባመጣችው ስራ ይለካከሳሉ።
እንትኑ አለቀቀኝም ዘድዬ ሁላችሁም ማለት ነው። መልካም ቀን ይሁንላችሁ። እኔ አሁን ላይ ራሱ አለቀቀም። አሁን ግን ችግር የለኝም።
እሺ በቃ ውጪና ፎቶ ላኪልኝ። የኔ ዘዶ ደግሞ አምልጣ ወጣች።
አንቺ አንድ ነገር ላክልኝ።
Okay እኔ ልኬ በጣም ርቀት ስለሆነ ላኪ።